አንትሮፖሎጂ ፍቺ ትንሹ ልስጣችሁ። ደግሞ አንትሮፖሎጂስቶች እንዴት ይፈቱታል ባህልን? ሶኒያ ኖት የተባለች እቺ ታዋቂ በዓለማችን anthropologist ናት። ምንድን ነው የምትለው? ባህል በማህበረሰብ የሚፈጠር፣ ቅድም ተነጋግረናል። ባህል የሰው ስራ ነው። አንዳንድ ሰዎች አሁን ኢትዮጵያ ውስጥ by the way ትልቅ competition ስላለ አንዳንዱ ባህሉን መለኮታዊም ያደርጋል። Hello፣ የእኛ እኮ ውሸት ነው። የእናንተ የሁላችሁ በመለኮት የተፈጠረ ባህል የለም። ቁርጡን ይወቁ። Hello፣ ያልነበረበት ዘመን አለ። የሆነ ጊዜ ነው ተፈጠረው። የፈጠሩትም ቅድመ አያቶቻችን በቃ ዘሮቻችን ናቸው። የሰማ የሰማ ምን ነው? ይሄ በጣም እናካብዳለን። By the way የኛ ምናምን የኛ እኮ የኛ። አንዳንድ ሰዎች ደግሞ በጣም ይገርሙኛል። የባህል አከባበራቸውን ይሄ የብሉይ ኪዳን ደም ምናምን እኔ የገረመኝ ይላሉ። የኛ ባህል እኮ ቁርጥ የብሉይ ኪዳኑ ምን ያደርጋል? የብሉይ ኪዳኑን እኮ ዕብራውያን ላይ ውራጅ ብሎታል። ውራጅ እኮ ነው። በውራጅ ትኮራለህ። የብሉይ ኪዳኑ እኮ አሁን አይሰራም። የብሉይ ኪዳኑ እኮ አሁን ቦታ የለውም። ያረጀ የሚበልጥ ኪዳን፣ የሚበልጥ ደም፣ የሚበልጥ ተስፋ፣ የሚበልጥ ሊቀ ካህን ከላዳናማያ። Hello, hello፣ የሚበልጥ፣ forget it, Christ ኤላዳና Christ። እስቲ አሜን የሚል ሰው በናዝሬቱ በጌታ በኢየሱስ ስም ኢየሱስ ይሰበክ፣ የበላዩ ይሰበክ። ስሙኝ፣ እቺ already ሳይንሱ የሚለው ይሄን ነው። በዓለም ላይ ያለው ሳይንስ ምንድን ነው የሚለው? አንደኛ የሚፈጠር ነው ይላል። ሌላስ ተለዋዋጭ ነው። ቋሚ ባህል እኔ የሚገርሙኝ ሰዎች አሉ። ባህላችን እስከ መጨረሻ ውሸት ይለወጣል። ምንድን ነው የሚሉት አንትሮፖሎጂስቶች? ባህል ይወለዳል፣ ያድጋል፣ ይሞታል። Finished። ለምን? ባህልን የፈጠረው ሰውዬ ራሱ በዛ process ውስጥ ስለሚያልፍ እንደ ድሮ የቀጠለ አንድም ነገር የለም። የቀጠለው አንድ አለ። Brother፣ ለዘላለም የሚኖር ጌታ፣ ለዘላለም የሚኖር ጌታ። ባህላችን አንድ አላረገንም። ቋንቋችን አንድ አላረገንም። ዜግነታችን አንድ አላረገንም። ዘራችን አንድ አላደረገንም። ስማ፣ ዛሬ እነግርሃለሁ፣ አንድ ያረገን ታላቁ ከሰማይ ሰማይ የወረደ የናዝሬቱ ኢየሱስ በዚህ አይነት ሁኔታ እንድንቀመጥ ያደረገው እሱ ነው። እሱን ስበከው፣ እሱን ስበከው። ሌላው ምንድን ነው የሚለው? በጋራ ታሪክ፣ መልክዓ ምድራዊ አቀማመጥ፣ ባህል አካባቢንም ይፈልጋል። ያንዳንዱ ተራራ ለምንድን ነው አምልኮ እዛ ቦታ ይደረጋል የሚባለው? That is geographical location ለ culture important ነው። ሄደው የሚሰገድበት ቦታ አለ፣ የሚመለክ ቦታ አለ፣ የሚታረድ ቦታ አለ። ሁሉ ቦታ አይደለም። ይሄ ሁሉ የባህል አካል ነው። ሌላው ደግሞ ተመልከት፣ ማህበራዊ ደረጃና የሃይማኖት ትስስር ቅድምም አይተናል በ diagram ኡ። There is religion in the culture። ብዙ ሰዎች by the way ይሄ ነው አሁን ሊገጥሙ ነው የሚሞክሩት። ሃይማኖት አይደለም፣ ይሄ ውሸት ነው። ደሚስ እያየው ሃይማኖት አይደለም ትለኛለህ? ሰዎች እየሰገዱ ሃይማኖት አይደለም ትለኛለህ? እንዴት ሃይማኖት አይሆንም? እያየው ሰምተሃል? ታላቅ ጸጥታም ሆነ። ዛሬ ሳይጮህ ከብዙ ሰው እንደሚወጣ እርግጠኛ ነኝ። ከፓስተሮችም ዛሬ ይወጣል።
ፓስተሮች ዛሬ ቅድም ሳሚ ያለው እንዳለው ባህሌን የምን ባህል? እንዳንተው ባህል አለኝ፣ በባህሌ proud አደርጋለሁ እንደ ሰው። ከዛ ውጭ ግን እኮ እኔ የባህሌ ሳይሆን የራሴ እንኳን እኮ አይደለሁም። ኢየሱስ የራሴ እንኳን እንዳልሆን ነው ከለከለ። You are not belong to yourself። እንደዛ እኮ ነው ያለው። By the way አንዳንድ ሰዎች ባህሌን የማይቀበል ምናምን ይውጣ ካለ አንድ ጥያቄ ብቻ ጠይቁ። ክርስቲያን ነበርክ እንደ ድሮ በሉት። ሌላ ነገር አያስፈልገውም። እሱ ነበርክ እንደ ክርስቲያን ወይንም የሆነ ትምህርት ምናልባት እጅ አንስተህ ካመንክ ውጭ ፓስተር የሚሆን ከፈለገ ከዛ ውጭ የተማርከው ትምህርት አለ ወይ በሉት። ምክንያቱም አንተ የራስህ ካልሆንክ ብሔሪ አትሆንም። የራስህ ካልሆንክ ይህ ባህሌ ነው ማለት አትችልም። አዎ ባህሌ አንተ ነው፣ በኋላ ትበላለህ ምግቡን፣ ችግር የለውም። ልብስ ነው፣ ቋንቋ ነው፣ ትናገረዋለህ። That's okay። ግን we can't compare with Jesus። ከክርስትና ጋር compare ማድረግ አንችልም። አሜን። ሶስት ነገር values፣ እሴቶች፣ tradition ልማድ፣ ማህበራዊ ፖለቲካዊ ዝምድናዎችና ለዓለም ያለው world view፣ እነዚህን ሁሉ ባህል ውስጥ እንመለከታለን ይላሉ አንትሮፖሎጂስቶች። ሌላው ደግሞ እንደዚህ ብለው ይናገራሉ። ይሄ የራስ ወርቅ አድማሴ ኢትዮጵያዊ ምሁር ነው። ባህል የአንድ ማህበረሰብ አባላት የሚረከቧቸውን የተጠራቀሙ ምኖች፣ እውቀቶች ጥሩ ናቸው እነዚህ እምነቶች፣ ኪነ ጥበባት፣ መመሪያዎች፣ አርማዎች፣ አመለካከቶች፣ ስነ ምግባራት፣ ሕግጋት፣ ወጎች፣ ተለምዶች፣ ሰዎች የሚገለገሉባቸው ቁስ አካላዊ ንብረቶች ጭምር የሚያጠቃልል ውህድ ነው። ዝም ብለህ መግፋት አትችልም። By the way, it's like mountain, yeah። ከተጋጨ አንተ ራስህ ነው የምትገጨው። አትጋጭ። በኢየሱስ ስም ወጋው አትበል፣ አትወጋውም። ሰውየው እኮ ነው፣ ሰውየው ነው፣ አመለካከት ነው። Hello፣ ቀጥል። ሬይሞንድ ዊሊያም በጣም የሚገርመኝ ቃል ነው ይሄ ቃል። ይሄ ምሁር ናቸው። ምንድን ነው የሚሉት? Culture የሚለው ቃል ይላሉ ምን ያህል ባህል ፍቺው ለምሁራን እንኳን እንዴት እንዳስቸገረ የምትገነዘቡበት statement ነው። ምንድን ነው የሚለው? በእንግሊዝኛ ከሚገኙ ሁለት ወይንም ሶስት ፍቺ ለመስጠት እጅግ ከተወሳሰቡ ቃላት መካከል አንዱ culture የሚለው ነው ይላሉ። ከባድ ነው ትርጉሙን ለማግኘት። እኔ እያጠናው አፈርኩ። የገባኝ አንድ ነገር ልንገራችሁ። ባህል ከነም ጭምር በጣም እናውቃለን ያልናቸው ሰዎች ባህልን እንደማናቅ ተቀበልኩ። ያጠኑት ቀጣዩን ተመልከቱ። ቀጣዩ የ100 ዓመት የጥናት ውጤት እንደዚህ ይላል። አንትሮፖሎጂስቶች ሲናገሩ ቋንቋና የስነ ልሳን ኢንሳይክሎፒዲያ የተባለው 10ኛ ቅጽ ላይ የባህል ትርጉም በበቂ ሁኔታ ለመበየን ለአንድ ክፍለ ዘመን፣ አንድ ክፍለ ዘመን ስንት ዓመት ነው? 100 ዓመት እኮ ነው። 100 ዓመት ጥረት ካደረጉ በኋላ በ90ዎቹ እንዲህ የሚል ቃል ተናገሩ። የትምህርት ሰብ አንትሮፖሎጂስቶች ማለት ነው፣ ተመራማሪዎች ምን አሉ? ስምምነት ላይ አልደረስንም በትርጉሙ አሉ። ከስንት ዓመት በኋላ? ከ100 ዓመት በኋላ። ባህል ውስብስብ መሆኑን እንዳትዘንጉ። እንቀጥላለን። ክፍል 2 ውስጥ ገባን። ክፍል 2 የባህል ሁለት ገጽታዎች። የባህል ሁለት ገጽታ የሚባለው የመጀመሪያው ቁሳዊ ባህል ነው። ሁለተኛው ረቂቅ ባህል ነው። ቁሳዊ ባህል የሚባለው የሚዳሰስ፣ የሚነካ፣ የሚታይ፣ ለሰው ሁሉ ግልጽ የሆነ ባህል። ይሄውና ቁሳዊ ባህል ገጽታ ልብስን፣ የአመጋገብ ስርዓትን፣ የቤት አሰራርን፣ ሐውልትን። ይሄው አታጥፋው። ይሄ ማለት ነው ቁሳዊ ባህል ሲባል። Hello፣ የሚታይ ነገር ነው። ያን ስናይ ancient civilization of Ethiopia or the northern part of the country፣ ያን የጥንቱን proud እናደርጋለን። ያ ትዝ ይለናል። የሚታይ ነገር ነው። ሌላው ደግሞ ማዕከል ላይ ያለው የአፍሪካ ባህል ሃይማኖት ሎጎ ነው። By the way እንዳትረሱ።
የባህላዊ ሃይማኖት ሎጎ ማዕከል ላይ ያለው ነው። በኋላ አሳያችኋለሁ። የሚቀጥለውን ስሙን ንገሩን፣ ረሳው። የብዙዎቻችሁ ምራቅ መጥተዋል። አሁን ያ ራሱ ያ ምራቃችሁ ባህል ነው። እሺ፣ የባህል መንፈስ ወጋው እንዳላልክ ምራቅ እሱ ሆኖ ከተገኘ ደግሞ አስቸጋሪ ነው። Hello, that's culture። ይሄኛው ደግሞ ቅድም እንደነገርኳችሁ ደቡብ ህዝቦች አብዛኛው already ያለው ይሄ ነው። ሌላው ደግሞ የምትመለከቱት የታችኛው ምንድን ነው? ኦዳ የኦሮሞ ማህበረሰብ ስርዓቱን፣ ህጉን፣ ታሪኩን የሚተርክበት ቦታ፣ የሚያስቀጥልበት ቦታ፣ ህግ የሚያወጣበት ቦታ። Hello, ጋዲስ ይሉታል። ይነጋገራሉ። ግልጽ ነው። Hello, አዳራሽ ማለት ነው። የስብሰባ አዳራሽ የሰማ። Hello, የስብሰባ አዳራሽ ማለት ነው። ነገር የሚፈቱበት። አሁን ወደ ረቂቅ ባህል ገባው። ይሄኛው ምንድን ነው? ይሄም መጀመሪያ የቅድሙን ስንነጋገር ምንድን ነው ያልነው? ቁሳዊ ባህል አለ። አንዱ ገጽታ እንዳትረሱ፣ ከቁሱ አትውጣ ወደዛው። ቁሳዊ ባህል አብዛኛው ችግር የለውም ከክርስትና ጋር። ሰምታችኋል ያልኩትን? አብዛኛው ነው ያልኩ። ልብስ ነው፣ ምግብ ነው። አንዳንድ ደግሞ በጣም ስለ ልብስም ጥቂት ላውራ። ጴንጤ ባህላዊ የኢትዮጵያ ልብስ ባንዲራ ለብሼ ብመጣ ማንም ምንም አይልም። የሆነ የሆነ ብሔር ልብስ ያዩ በኢየሱስ ስም ይላል። ወጋው። ያኛው ባንዲራውስ by the way ተረጋጉ እባካችሁ፣ እባካችሁ ፓስተሮች፣ ከልብሱ ጀርባ ያለውን real የምታውቀው እውቀት ካለ አስተምር፣ ግለጠው፣ አሳየው። ግን የሰዎችን ባንዲራ ይሄ እኮ የ color ኡ ታሪክ የመጣው በቅርቡ ነው። ህዝብ ድሮ በአብዛኛው ህዝባችን መጀመሪያ ቁርበት ነበር። ሰምተሃል? መጽሐፉም የነገረን እሱ ነው። ቁርበት ነው መጀመሪያ። ከዛ በኋላ cotton። ይሄ እኮ ይሄ ያው ክር የተለያየ color ያለው ክር የመጣው በጣም በቅርብ ጊዜ እኮ ነው። ከዛ በኋላ እያንዳንዱ ብሔረሰብ የራሱን color መርጦ የኔ ነው ብሎ identify ያደረገው 50 ዓመት አልደረሰም። የሰማ ከሰላ ስማ፣ ከዛ በፊት ያ ልብስ የዚህ ብሔር እንደሆነ ካሳየኝ የፈለክ ቅጣት ቅጣኝ። ከ80 ዓመት በፊት አሳየኝ እስቲ color ኡን። ከ90 ዓመት በፊት የለም። ታላቅ ጸጥታም። አሁን ቢመጣስ እንቀበለ፣ okay, no problem። ግን አንድ ነገር አትሁን። ልብሱን በማየት ክፋት ውስጥ እያለ፣ ውሸት ውስጥ እያለ፣ ቅሚያ ውስጥ እያለ፣ አመፅ ውስጥ እያለ፣ ሐሜት ውስጥ እያለ፣ ልብስ ብቻ እያየ ሌላውን እየኮነንክ፣ ሌላውን በጣም ስጋዊ እያደረክ ራስን መንፈሳ ወጋው። አንተ ውስጥ ያለ ጨለማ በጌታ በኢየሱስ ስም ከአንተ ውስጥ ይውጣ። አውጣው ከውስጥ። ይሄ ጨለማ ነው። ማን ስልጣን ሰጠ ለአንተ? ይሄ ትምህርት by the way በምክንያት ነገሮችን ይሄ የጅምላ ድፍጠጣ፣ ይሄ በጅምላ መቃወም፣ በጅምላ መቀበል ይቃወማል። ይሄ ትምህርት ምክንያታዊ ሁን። ምክንያታዊ ለመሆን go አንብብ። ትላንትና ነበር ስልጠናውን ሰጥቼ መጣና ፓስተሩ እኔ የገባኝ ምን እንደሆነ ታውቃለህ አለ። የእኛ ችግር totally ያለ ማንበባችን ነው ችግራችን አሁን አለ። ነገሮችን ጊዜ ሰጥተን ለማየት we don't have time አለ። ግን time ተይዘናል። እንዲሁ በቃ ምን by the way እንዴት መሰላችሁ? ይቅርታ፣ የሆነ ጥናት የሆነ ጊዜ አንብቤያለሁ። ኢትዮጵያ ውስጥ የኢትዮጵያ መንፈሳዊነት anti intellectualism አለው አሉ። ታውቃላችሁ ይሄን? በጣም መንፈሳዊነታችን አይን ጨፍነን ይሆናል። አሜን አሜን ያዘው ትሄዳለህ፣ አሜን። በዛ ላይ we are number one።
አንብብ ስትለው ይጨንቀዋል። ይሄ እንደዚህ የሚያስተምር ካገኘማ ወጋው፣ ይሄ ዝም ብሎ ያወራል፣ መንፈስ የለበትም። ይሄ ሰውዬ ድሮም እኔ አልወደውም፣ መንፈስ ራቀው እኮ። አንዳንድ ሰዎች አሉ እዚህ ውስጥ አሁን ወንጌል ብትሰብክ አይሻልም ይሄን ሁሉ እኮ የምታወራ? ሰብከ ሞተሃል። Forget it. This is the gospel. ወንጌልን መከላከል ወንጌልን ከመስበክ እኩል ነው። እስቲ የሰማ ወንጌልን ለመከላከል ደግሞ ማወቅ ኢየሱስ የበላይ ጌታ ነው። ክብር ለማን ይሆን? ክብር ለማን ይሆን? ክብር ለማን ይሆን? አንዳንዱን እኮ church ውስጥ ያለውን መንፈስ ያባባስነው፣ ክረት እንዲፈጠር ያደረግነው ራሳችን ነን። አሁን ለምሳሌ አማርኛ በአማርኛ መናገር በቃ የኢትዮጵያውያን የመንፈሳዊነት ጥግ። ኦሮምኛ ስትናገር ዘረኛ እኮ ነው ይላል። ካላወቀስ? እባካችሁ አትጥበቡ። ሰፋ ሀገሩ ሰላም ነው። በጌታ በኢየሱስ ስም አእምሮአችን ይስፋ። ምክንያታዊ ሁን። Okay። ሌላው ረቂቅ ባህል ነው። አንድ ነገር ላሳያችሁ። ከቁስ ባህል ጀርባ ረቂቅ ባህል አለ። ከሚታይ ከሚዳሰስ ባህል ጀርባ ያንን አቅጣጫ የሚያስይዝ፣ ያንን መስመር የሚያስይዝ ረቂቅ ባህል አለ። Powerful ኡ by the way ረቂቁ ነው። ረቂቅ ባህል ከአስተሳሰብ ይጀምራል። ከዛስ ባህላዊ እምነት ረቂቅ ውስጥ ነው ያለው። አሁን ለምሳሌ ቴሌቪዥን ላይ የፈለከውን ብሔር ብሔረሰብ ቴሌቪዥን ሙሉ ቀን እያየዋል በዓላት ምናምን፣ አንድም ሰው የአምልኮ ስርዓት አያሳይም። አትጠብቅ። የለም። ገሃድ የወጣ ማንም አያሳይም። ለምን? ይሄኛው እኮ የሚታይ ነው፣ ቁሳዊ ባህል ነው። አምልኮ ያለ ረቂቅ ውስጥ ነው። እዛ ጋር የሚፈጽሙ ሰዎች አሉ። የሚፈጽሙ ሰዎች እዚህ ጋር command center ኡ ይሄ ነው። ያዛል፣ አይታይም። እሴቶች፣ እውቀት አይታይም። ጣዕም፣ ውበት፣ ብልህነት፣ ክህሎት የመሳሰሉት። ይሄን ተመልከቱ። አምልኮ ይሄ ተመልከቱ። ያ ዛፍ ደሴት። ቀጥል። ቁሳዊ ባህል ለሁሉም የሚታይ ሲሆን ረቂቅ ባህል ግን በጥቂቶች ብቻ ይታወቃል። ቁሳዊ ባህል እንደ ውጫዊ የሰው አካል፣ በዚህ አይነት ሁኔታ ላስረዳችሁ ቁሳዊና ረቂቁን። ቀጥል። አሁን እኔን ተመልከቱ። አሁን እንደዚህ ስታዩኝ ስጋ፣ ነፍስ፣ መንፈስ አለ ሰው ያሰኘኝ። ይሄኛው የምታዩት ኪሎ 100ም ይደርሳል። አሁን የሚታይ አካል አለኝ። የሚዳሰሱ የሚጨበጡ ብልቶች ሰውነት ላይ አሉ፣ ይታያሉ። ይሄ የሚታይ ጸጋ አብ ነው። የሚታይ ጸጋ አብ በማይታይ ጸጋ አብ ይመራል። ጸጋ አብ እዚህ እንዲመጣ ያደረገው ይሄ የምታዩት ኪሎ አይደለም። ሁለተኛው part ኡ ነው። ነፍስና መንፈስ ጋር የውጭውን ተመልከቱ። አካል ምን አለው? ስጋ አለው፣ ጡንቻ አለው፣ አጥንት አለው፣ ልዩ ልዩ ብልት አለው። ይታያል፣ ይነካል። ይሄ የምታየው ነው። ዋናው ግን አሽከርካሪው ይሄ አይደለም። ነፍስ ጋር ሂድ። ምን አለ? አእምሮ አለ፣ ፈቃድ አለ፣ ስሜት አለ፣ ምኞት አለ፣ እሴቶች አሉ፣ ባህሪ አለ። ሶስተኛ መንፈስ ጋር ስትመጣማ የአምልኮ center ማለት ነው እሱ ዋና ሰምተሃል። ስለዚህ ውስጥ ያለው ያ ነፍስና መንፈሴ ነው በዚህኛው በሚታየው ማንነት ላይ ተጽዕኖ የሚፈጥሩት። እንዴት ከባህል ጋር እናገናኝ? ረቂቅ ባህል no፣ ቁሳዊ ባህል በረቂቅ ባህል ተጽዕኖ ስር ነው የሚንቀሳቀሰው እያንዳንዱ ነገር። አሁን የእኛ ችግር የትኛው መሰለ? ብዙዎቻችን እውቀታችን ረቂቁ ነው፣ ረቂቁ ነው። የልብስ color እናውቃለን፣ ምግባችንን እናውቃለን። በተለይ ከተማ የተወለዱ። ዋናው ግን ምን እንደሚደረግ እዛ የሚያውቅ ሰው የለም። እዛ እስከ ማወቅ መድረስ መቻል አለብን። ክብሩ ማን ይውሰድ? ቀጥል። ክፍል 3 ደረስን። ባህላዊ ሃይማኖት። ባህላዊ ሃይማኖት ምንድን ነው? ባህላዊ ሃይማኖት animism ይባላል። Animism የላቲን ቃል ነው። የላቲን ቃል ነው። Animism የሚለው ትርጉሙ እስትንፋስ፣ መንፈስ፣ ህይወት ማለት ነው። ምን ማለት ነው ትርጉሙ? ይሄ ማለት ይሄ እግዚአብሔር አለ። ይሄ ያለው እግዚአብሔር መንፈሱን በተለያየ ቦታ ላይ፣ በሰው ላይ፣ በተለያየ ቁሳቁስ ላይ አድርጓል ብሎ የሚያምን እምነት ነው። በጣም የቆየ እምነት ነው። By the way የአፍሪካ traditional religion እዚህ ውስጥ ነው የሚመደበው። Animism የሚባለው ይሄ ባህላዊ ሃይማኖት philosophy እድሜው በጣም ረዥም ነው። እሱን ላሳያችሁ። አምስት ነገሮች በዚህ ውስጥ ይጠቃለላሉ። የመጀመሪያው ሁሉን የፈጠረ አምላክ አለ፣ እሱ ግን ሩቅ ነው ብለው ያምናሉ። አገኛችሁ? ለዚህ ነው by the way ጥንቆላው፣ ሞራ መግለጡ። By the way እግዚአብሔር እንዳለ ያውቃሉ እነዚህ ሰዎች። ይሄን ያመልካሉ አትበሉ። ዛፍም ያምልክ፣ ሳርም ያምልክ፣ ውሃንም ያምልክ፣ አንድ ነገር ያውቃል፣ ፈጣሪ አለ ይላል። ግን ችግሩ ምንድን ነው? ሩቅ ነው እሱ። ስለዚህ ሁለተኛው ምንድን ነው የሚሉት? ያ ሩቅ የሆነው አምላክ በሁሉ በሚኖር መልካምና ክፉ መንፈስ አለው ይላሉ። ገብቷችኋል? እዛ ሩቅ ነው እሱ ያለው፣ ወደዚህ ያለው መልካምና ክፉ መንፈስ ያኖረበት ስፍራ አለ ይላሉ። ሶስተኛ ሩቅ ስለሆነ ይላሉ ወደ እሱ የሚያቀርበኝ የአባቴና የእናቴ መንፈስ። ገብቷችኋል? Waaqa abbaa kiyyaa ይባላል። የአባቴ መንፈስ። በአፍሪካውያን በጣም sensitive ናቸው። By the way ግልጽ ነው። ያመልካሉ፣ ይጠራሉ። ለምንድን ነው የሚጠሩት? በመንፈስ already ትልቁ ፈጣሪ እግዚአብሔር ጋር አሉ እነሱ። እኔ አልቀረብኩም እግዚአብሔር ጋር፣ እነሱ እሱ ጋር ሄደዋል። ስለዚህ ለእኔ ምን መሆን ይችላሉ? ማገናኘት ይችላሉ ብለው ያምናሉ። የቅድመ አያቶች አምልኮ። ሌላው ደግሞ አራተኛ ጥንቆላ፣ ሞራ መግለጥ፣ ድግምት፣ በዛ ሁሉ ያምናሉ። ይህን ሁሉ ሲያምኑ አትሳሳቱ። አምላክ የለም ብለው አይደለም፣ ፈጣሪ አለ ይላሉ። ፈጣሪ አለ፣ ግን የት ነው ያለው? ሩቅ ነው። እዚህ ጋር እኮ ነው የተለያየ ነው። እኛ ደግሞ ከእኔ ጋር ያለ እርግጠኛ ነን እንላለን። እኛ ሩቅ ሄደን የምንጠራው የለም። በእኛ ላይ፣ ከእኛ ጋር፣ በእኛ ውስጥ። የመጨረሻው አምስተኛው ምን ይላሉ? በፈጣሪ፣ በማህበረሰብ፣ በጎሳ መካከል አማላጅ እንዳለ። ይሄ animism የሚባለው የአፍሪካ ባህላዊ ሃይማኖት ትንታኔ እዚህ ውስጥ ነው። ልቀጥል አሁን። Hello፣ በምድር ላይ ያሉ ማህበረሰቦች በፈጠሩት ባህል ውስጥ ሁሉ የሃይማኖት ስርዓት አለ። ይህን ደጋግመን ብለናል። ቀጥል። አሁንም ተመልከቱ። ይሄ በብሉይ ኪዳን እግዚአብሔር ሕዝቡን ሲመራ እኔ በምሰጥህ ምድር ስትገባ ተጠንቀቅ አለ። ከዚህ ነገር ሕዝቡን ሲያስጠነቅቅ አሕዛቦች ይሄን ነገር ያደርጋሉ። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛ፣ ሞራ ገላጭ፣ አስማተኛ፣ መተተኛ በድግምት የሚጠነቁል፣ መናፍስት የሚጠራ፣ ጠንቋይ፣ ሙታን ሳቢ ባንተ ዘንድ አይገኝ። ይህን የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ይላል። አንዳንድ version ደግሞ እርኩስ ነው ይላል። ያ ብቻ አይደለም። ስለዚህም ርኩሰት ይላል አምላክ እግዚአብሔር ከፊት ያሳድዳቸዋል። ምን ማለት ነው? የመሸነፋቸው የመውደቃቸው hello ምክንያት ይሄ ነው የሚሆነው። አይተርፉም ይላል እግዚአብሔር። አንተ ግን በአምላኪ በእግዚአብሔር ዘንድ ምኑን አንድ ነገር ልንገራችሁ። የትኛውም በምድር ላይ የሚደረገው ባህላዊ የአምልኮ ስርዓት እዚህ ውስጥ ያሉ ድርጊቶችን ነው የሚያደርጉት። አንድ ወይንም ሁለት ወይንም ሶስት ወይንም አራት። ለምሳሌ ኢትዮጵያ ውስጥ በሚደረገው ባህላዊ ስርዓት ውስጥ ሙሉ በሙሉ አብዛኛው ውስጥ ሞራ መግለጥ አለ። አብዛኛው ውስጥ by the way በሜዳ አይደረግም። ታላቅ ጸጥታም ሆነ። እኔ ሁሉም ማን እንደሚያደርግ ሁሉ ልነግር ይችላሉ። እንዴት እንደሚደረግ አጥንቻለሁ። ግን ያ አይነገርም። ታላቅ ጸጥታ። ቀጥለው ወዳጄ፣ ይሄ በዓለማችን ላይ father of modern African theology የተባለው ታላቅ ሰው ናቸው። ኬንያዊ ፕሮፌሰር ጆን ሳሙኤል ምቢቲ ይባላሉ። በአፍሪካ ይላሉ 1000 ባህላዊ ሃይማኖቶች አለ ይላሉ። ሰምተሃል? ስንት? 1000። በእርግጥ አንዳንድ ሰዎች ይተቹታል። ብዙ ስለ ባህል የሚጽፉ ሰዎች ኢትዮጵያም ውስጥ quotation የሚጠቀሙት የሱን ነው። ልቡ በጣም ይራራል ለባህላዊ የሰማ He's a known theologian። በእኔ አይነቱ ሰው አይተችም። እኔ እየተቸሁት አይደለሁም፣ ግን ትክክል ያልሆነው ትክክል አይደለም። የሰማ አድናቂው ነኝ በብዙ ነገር ጥሩ ትልቅ ሰው ነው። ተመልከቱ፣ ይሄ ነው አብዛኛው ባህላዊ የአምልኮ ስርዓት። Oh my Jesus! ያኛው ከብት እየታረደ ነው። የሚቀጥለው ደቡብ ኦሞ ውስጥ አካባቢ ነው። የፈርስ ላይ የከብቶች ፈርስ ላይ ካልቆምክ አትጸልይም። ሰምተሃል? ለመጸለይ ያ ደግሞ በጣም አርብቶ አደሮች ሳይሆኑ አይቀሩም። ማዶ ረዣዥም ከብቶች የታረደ እዛ ይሰበሰብና መንፈስ ይሄን አጥንት ይሄን ቀንድ ይወዳል ይለው ስርዓቶች እዛ ይፈጸማሉ። አንዳንዶች ጋር ስትሄዱ፣ ሌላው ጋር ደግሞ ይሄ ሞራ መግለጥ ይሄ ነው። አይታችኋል? የሰማ ከብት ይታረዳል። ከዛ በኋላ ዘንድሮ ጦርነት ነው፣ ዘንድሮ ሰላም ነው፣ በዚህ በኩል ምናምን ይመጣል፣ በዚህ በኩል by the way that's it። ሞራ መግለጥ የሚባለው ይሄ ነው። የሰማ ታላቅ ጸጥታም ሆነ። አንድ ነገር እናገራለሁ። ሄደን ሄደን ይሄን የሚሰሩትን አሳዳቸዋለሁ ብለዋል። ምድሪቷ ራሷ under attack ሁሉ ልትገባ ትችላለች። ይሄ አምልኮ አንድ ነገር ጴንጤዎች ጥንቃቄ አድርጉ። በኢየሱስ ክርስቶስ ስም ይሄ ስርዓት እዚህ ምድር አይደረግ የሚለውን ነገር እኔ normally እንደዛ አላስብም። አንተ በገባህ መንገድ ለማምለክ ነፃነትን እንደፈለግ ሁሉ ሌላው የሚያመልከውን በነፃነት እንዳያመልክ የመከልከል ስልጣን የለህም። እግዚአብሔርም አይከለክለውም፣ ሰጥቶታል። That's up to him። ነገ ነው የሚጠይቀው እንጂ እንዳያደርግ አይከለክለውም። አታደርግ ይለዋል እንጂ እጅ እግሩን አይይዝም። የኛ የጴንጤዎች አንዱ ችግር እኔ ባለሁበት ምድር እኔ ብቻ ልኑር የሚለው እናስተካክለው። የዘማ እኔ ብቻ ልኑር ካልክ ስበክና ሁሉን evangelize አድርግ። ካልሆነ የማያምን ሰው በሚኖርበት ምድር ህገ መንግስቱንም እኮ ነው የምትገፋው። That's right፣ የማድረግ መብት አለው። Already spiritual warfare ከሆነ በቃ በለዋ፣ በክርክር አይደለም። ጸልይ፣ ባለው ነገር ቁም፣ evangelize አርግ። ከዛ ውጭ ግን በቃ እነሱ እዚህ ምድር ላይ ምናምን፣ ተረጋጉ። ምድሪቷ የእኛም ነው የእነሱም ናት። ታላቅ ጸጥታም ሆነ። That's it. Make it balance. መጽሐፍን ስጽፍ እንደዚህ ብያለሁ መግቢያ ላይ፣ ይሄ መጽሐፍ ላመኑ ሰዎች ብቻ የተጻፈ ነው ይላል። ለምን? ስለ ባህል የኔን ትንታኔ አይቀበልማ ያላመነ ሰው። ገብቶሃል? That's it. እሱም የራሱ ምልከታ አለው። That's up to him. እኔ ደግሞ ቃሉ ላይ ቆሜ ነው ምልከታዬን develop የማደርገው። እሱም ደግሞ የራሱ ላይ። ቀጥል። ይሄ የአፍሪካ ባህላዊ ሃይማኖት ምልክት ነው። የቤት መክፈቻ ይላሉ። ምንድን ነው የሚሉት? ትንታኔውን ቀጥል። ይፈቱታል። The ankh ይሉታል። The former ancient Kemet, the top portion of represent the feminine womb. ይሄ ከላይ የምታዩት ክፍቱን እንደ ሴት ማህፀን ያስባሉ። እንደዛ ነው። ከታች ያለው ከወንድ ጋር ያገናኙታል። ስለዚህ ምንድን ነው ያለው ነገር? ስለ መራባት ነው ምልክቱ፣ ስለ መብዛት ነው። የእኛ ምልክት እዚህ ጋር ነው፣ የተለያየ ነው። እኛ ደግሞ ሰማይ ስለ መግባት ነው። ኢየሱስ ከኃጢአት ነፃ ስለ መውጣት ነው። ግልጽ ነው። ቀጥሉ። ምሁራን፣ የእምነት አባቶችና አገልጋዮች በሀገራችን ከወንጌል በፊት ስለነበረው ባህላዊ፣ አሁን በጣም በጥንቃቄ ተመልከቱ። አሁን okay፣ እነዚህን quotation ተናግሬ አበቃለሁ። ይህ የኦሮሞ ታሪክ ጸሐፊ መሐመድ ሐሰን የኦሮሞ ገዳ ስርዓት ኦሮሞ ሃይማኖታዊ፣ ፖለቲካዊ፣ ማህበረሰባዊና ማህበራዊ ስርዓቶች አጠቃሎ መያዙን ሲያስረዳ quotation ነው። ይሄ ምንድን ነው የሚለው? የገዳ ስርዓት ጸንቶ ሊኖር የቻለው ለፖለቲካ አስተዳደራዊ ጠቀሜታውና በአስተዳደር ላይ የሚያተኩሩ ምን የአምልኳዊ ስርዓቶች ሳቢያ ነው የኖረው የጠነከረው። ገብቶሃል? የማያከራክር አንድ ሀቅ ይላል ይሄ ምሁር። ምንድን ነው የሚለው? በገዳ ስርዓት አምልኳዊና አስተዳደራዊ ተግባራትን ለይቶ ድንበር ማበጀት አይቻልም። There is a part. ሁለቱም ጠቃሚ የሆነ የአንድ አካል ብልቶች ነበሩ ይላል። ሁለቱም የማህበረሰቡን ደህንነት ለመጠበቅ እስከ ቆሙ ድረስ መለያየት የማያስፈልግ ነበር ይላል። ሌላውን ደግሞ ተመልከቱ። ይሄ ደግሞ በወላይታ ውስጥ በጣም ኤካሶ የሚባል like በዘመናችን the real apostle, I tell you, ደቡብ ከጫፍ እስከ ጫፍ ብዙ መቶዎችን church በዘመኑ plant ያደረገ ታላቅ ከወላይታ አባቶች መካከል አንዱ ነው። ልጁ ነው መጽሐፉን የጻፈለት። በዛ መጽሐፍ ውስጥ ስለ ድሮ የወላይታ ሁኔታ ይናገራል። ተመልከቱ ምን እንደሚል። ወላይታ ጦሳ ብሎ የሚጠራው አምላክ ነበረው። አሁንም already ጦሳ ነው የሚባለው። ከዛ በኋላ የሚለውን ስማ። ይሁን እንጂ ይላል፣ ከጦሳ መሳ ለመሳ እያንዳንዱ ጎሳ የሚገብርለት የራሱ ውቃቢ ነበረው ይላል። ምን መሰላችሁ? የቅድሙ animism ጋር ሂዱ። አምላክ የት ነው ያለው? ሩቅ። ሩቅ ስለሆነ የሚያገናኝ ማን ነው? ውቃቢው። ውቃቢው ቅርብ ነው። ጦሶ ደግሞ የት ነው? ሩቅ ነው። That's it. By the way, ጥንቃቄ አድርጉ። Quotation ኑን እኔ የተጠቀምኩት አብዛኛው ብሔር ብሔረሰቦች almost all ተመሳሳይ ናቸው። የእነሱን ብቻ ስላነሳው አይደለም። አብዛኛው ተመሳሳይ ናቸው። አብዛኛው እንዲገባን ብቻ ብዬ ነው ይሄን ለምሳሌ የተጠቀምኩት። ከዛ በኋላ የሚለውን ስሙ። ጦሳ እየተመለከ ምን አለ? ማዕከል ላይ ውቃቢ አለ። ጠንቋይ ቤት መሄድ አሁንም ጭማሬ ነው። ሌላስ ለቤታቸው ምሪት ጠይቆ መቀበልና ያንን መተግበር የተለመደ ነበር። ሕይወት ለማስቀጠል ሲባል አስፈላጊ ሆኖ በተገኘ ሁሉ ለምን ለሰይጣን መገበር ነበር ይላል። ወላይታ ውስጥ ከወንጌል በፊት ወላይታ picture ይሄ ነው። ሰምተሃል?
ሌላ ሰው ደግሞ ላሳይ። ዘብዴዎስ ጫማ ታዋቂ ሰው፣ የወላይታ ሰው በመጽሐፉ እንደዚህ ብሎ ጽፏል። አብዛኛው ጥንታዊ ከ203 በላይ ብዛት የነበራቸው የወላይታ ጎሳዎች ወኪል ውቃቢ ነበራቸው ይላል። እያንዳንዱ ጎሳ ሰምተሃል? ከውቃቢዎች ሁሉ የበላይ ናቸው ተብሎ የሚታወቁና አስፈሪዎቹ ሞሉ ጎሻ የቡላቡላ ጎሳ ውቃቢ፣ ሀምባዛ የወምገራ ወረምገራ ጎሳ ውቃቢ፣ ኪቶሳ የአፋርሲሳ ጎሳ ውቃቢ ናቸው ብለዋል። አይገርምም? አምላክ እንኳን the same by the አንዳንድ ቤት ውስጥ ታውቃላችሁ፣ የአባት አምላክ ሌላ ነው፣ የልጅ አምላክ ሌላ ነው። ሰምተሃል? በዚህ ነው የምንለያየው። አሁንም ቀጥል ከፈለክ። ይሄ ታላቅ መርክነህ መጃ የተባለ ታላቅ የወንጌል አርበኛ የወላይታ ሰው ናቸው። እንዲህ ይላል የቀድሞ ህይወትን ምን ይላል? ወንጌል ወደ ማህበረሰባችን ከመድረሱ በፊት በጨለማ ህይወት ውስጥ እንኖር ስለነበር የተሻለ ነገር ምን እንደሆነ አናውቅም ነበር። ከዚህም የተነሳ ህይወታችን ጉስቋላና በፍርሃት የተሞላ ነበር። ከበሽታና ከሞት ለማምለጥ አዝመራችን የበለጠ ምርት እንዲሰጥና ሌላ ብዙ ህይወት ውጣ ውረዶችን ለማለፍ ቅድም የነገርኳችሁ መልካምና ምን መንፈስ፣ ክፉ መንፈስ ሁለቱ ነው። እነሱን ነው የምንለምነው። አንድ ነገር ልናገር በትህትና ወደዚህ ስሙ። ህዝባችን ድሮም ባህል እያለው ነበር አጋንንት ቀጥቅጦ እያሰቃየው የኖረው። ባህል ያስፈልጋል። ባህላችንን ከወንጌል ጋር የማይጋጨውን እንፈልጋለን። Redeem እናደርገዋለን። አሁንም እንጠብቀዋለን። የኛ ነው። ግን አንድ ነገር መታወቅ አለበት። ህዝባችን ባህል ስላጣ አይደለም በአጋንንት እየተቀጠቀጠ የኖረው። ሰምተሃል? ይሄም ደቡብ ብቻ አይደለም፣ ሰሜን ራሱ ታሪኩን ሳጠና ሰሜንን የገዛው አጋንንት የኢየሱስ ስም የሚያውቅ አጋንንት ነው። ሃይማኖተኛ አጋንንት የሰማ ላሳያችሁ፣ እሱንም ከፈለጋችሁ ስሙ በጥንቃቄ። ፕሮቴስታንቲዝም ደቡብ ላይ ከተሰበከ 100 ዓመት አካባቢ ነው፣ አልሞላም። ፕሮቴስታንቲዝምን ደቡብ ላይ የሰበኩ አባቶች ሚስዮናውያን ጎጃም፣ ጎንደር፣ ትግራይ ከ150 ዓመት በላይ ሰብከዋል። ከፒተር ሂለንግ ጀርመናዊ ጀምሮ። ፒተር ሂለንግ መጥቶ የንጉስን እህት ሁሉ ነው ያገባው። ምን ነበረ የነሱ ስትራቴጂ የመጡት? ኦርቶዶክስን እንዳለ እንቀበላለን። ጥቂት ነገር የማደስ ስራ ነው መስራት ያለብን። እነ ባይሩ ዘውዴ ሁሉ ጽፈዋል። ስለዛ ሂዱና አንብቡ reference። ግን ሁሉ ሰው ክርስቲያን ነኝ ይላል። አንዱ እንደዚህ አለ፣ 25 ዓመት ሰብኮ አዝኖ ሚስዮናዊ በህይወቴ አለ 25 ዓመት በሰበኩበት ሁሉ ሰው ክርስቲያን ነኝ በሚልበት፣ ሁሉ ሰው ስለ ክርስቶስ በሚያወራበት አንድ በወጉ ክርስቶስን የሚያውቅ ሰው ባለማግኘት አዝናለሁ ብለዋል። ሰምተሃል? አንድ everybody is confessing። አጼዎች ሁሉ ነገስታቶች ሄዱ አንብቡ ታሪካቸውን። እኔ የሆነ wrong የሆነ ነገር እየፈጠርኩ አይደለሁም። ክርስቲያኖች ናቸው፣ devoted ናቸው ለክርስትና ብለው። By the way, already ወደ ደቡብ እኮ ስመጣ ከፊት ለፊት ወታደር ነው ያለው፣ ከጀርባ ያለው ቄሶች ናቸው። ከዛ በኋላ ህዝቡን በጅምላ ያወጣሉ። ህዝቡ በጅምላ ስሙ እንዲቀየር፣ ህዝቡ እንዲጠመቅ፣ ከዛ ቤተ ክርስቲያን እንዲሰራ ነው የተደረገው። ምንም የማያውቁት። ስለዚህ ይህም ጣዖት ነው ከሰሜንም ያለው። የሰማ ታላቅ ጸጥታም ሆነ። ሳሚ አሁን እረፍት። ከዚህ በኋላ ምንድን ነው ያለው? ከምባታም ጋር ልውሰዳችሁ። ምን ነበር ከወንጌል በፊት የነበረውን? ግርማ እዚህ ብዙ ጊዜ ስልጠናዎች ላይ አገኛቸዋለሁ። ፓስተር በጣም ነው የምወዳቸው። የጻፉት መጽሐፍ ላይ እንደዚህ ብለዋል። የከምባታ ጥንት እምነትና ሃይማኖት ለማ አንብቡ ለዛፍ፣ ለተራራ፣ ለወንዝና ለእባብ መስገድ ነበር። ሰምተሃል? የዚህ እምነት ባህሪ ወጥነትና አንድ ባህሪ ባለው ሃይማኖት ወይንም በፈጣሪ ማመን ሳይሆን በተፈጠሩ ነገሮች ማመን ነው።
እያንዳንዱ የከምባታ ጎሳ እንዴት አይነት ችግር ውስጥ ነበር አይታችኋል። አሁንም ቀጥል። ከምባታ ሀዲያ ተመልከቱ ምን እንደሚመስል። እነዚህ ዋና አብዛኛው ፕሮቴስታንት የሆኑ አካባቢዎች እንድንረዳ ድሮ ምን እንደነበሩ ያለውን ታሪክ መረዳት አለብን። እነዚህ አምስት ስድስት የብሔሩ እነዚህ ምሁራን ደስታ ሄሊሶ ዶክተር፣ እነዚህ ትልልቅ ሰዎች ናቸው። ይህን ጥናት በህብረት ትልቅ መጽሐፍ ያሳተሙት። ስለ ቀድሞ ሃይማኖት ሲናገሩ እንደዚህ አሉ። በአጠቃላይ አሉ፣ በአጠቃላይ አይታችኋል። በቅድመ ወንጌል በሀዲያ አካባቢ የሰይጣን መንፈስ ራሱን ሰሜንም እንደዛው ነበር። በክርስቶስ ስም በመመለክ አምልኮን ይቀበል እንደነበር መገንዘብ የሚቻል ሲሆን ይህም የወንጌል ብርሃን በዚህ አካባቢ ብቻ ሳይገደብ በጨለማ ውስጥ ላሉት በየአቅጣጫው ምን ሆነዋል? ፈንጥቀዋል። ቶሎ ጨርስ። አንድ ነገር conclude አድርጌ ከዚህ ልውጣ። ባህል ያስፈልገናል። ባህል ከወንጌል ጋር የማይጋጭ ባህላችንን መጠበቅ አለብን፣ ማሳደግ አለብን፣ መውደድ አለብን። በባህል ወንጌልን መፈተሽ የለብንም። በወንጌል ባህልን መፈተሽ አለብን። የ80 ምናምን ብሔር ብሔረሰብ ባህል ሁሉ ተጨፍልቆ ወንጌልን የመፈተንና የመመዘን አቅም የለውም። የሰማ አንድ ባህል አይደለም፣ ሰምተሃል። የኢትዮጵያ ብቻ አይደለም፣ የዓለም የአፍሪካ ባህል ሁሉ ተጨፍልቆ ወንጌልን evaluate የማድረግ አቅም የለውም።